Okay፣ እናመሰግናለን። መቀመጥ ይቻላል። በድጋሚ እንኳን ደስ አላችሁ።
ዶክተር ሐሰን ሁሴን በ entrepreneurship ልማት ማዕከል CEO፣ የተከበራችሁ የኮሌጁ management፣ የአካደሚክ ኮሚሽን አባላትና መምህራን፣ የተከበራችሁ እንግዶች፣ የተከበራችሁ የተመራቂ ቤተሰቦች፣ ውድ እጩ ተመራቂዎች፣ ክቡራትና ክቡራን፣ እንኳን ለዚች ቀን አደረሳችሁ። አሁንም በድጋሚ ተመራቂዎች እንኳን ለዚች ዕለት አደረሳችሁ ለማለት እወዳለሁ። እሺ፣ ሲሊኮን ቫሊ ኮሌጅ ጥራት ያለውና ተደራሽ የሆነ ትምህርትና ስልጠና የመስጠት ራዕይ አንግቦ በከፍተኛ ትምህርትና ስልጠና ተቋማት ከመምህርነት እስከ ከፍተኛ አመራርነት ከፍተኛ ልምድ እንዲሁም የተለያዩ ሙያና የትምህርት ዝግጅት ባላቸው ባለሙያዎች የተቋቋመ ተቋም ነው። በመሆኑም የትምህርት ስልጠናው እየገጠመ ያለውን ተግዳሮት እና ክፍተት ለመቅረፍ የሚቻለው ተቋማትን በባለቤትነት መምራት ነው የሚል እሳቤ አንግበው በተነሱ፣ እንዲሁም አገራችንን መቀየር የምንችለው በትምህርቱ ዘርፍ በምናመጣው ትልቅ ለውጥ ነው የሚል መርህ በያዙ ከፍተኛ ስሜትና ተነሳሽነት ባላቸው ምሁራን የተቋቋመ ተቋም ነው። ይህንንም ለማድረግ ሲሊኮን ቫሊ ኮሌጅ በዲግሪ መርሃ ግብር በ accounting እና ፋይናንስ ለመጀመሪያ ጊዜ ተማሪዎችን እያስመረቀ ይገኛል። ምንም እንኳ ሲሊኮን ቫሊ ኮሌጅ ከተቋቋመ አጭር ጊዜ ቢሆነውም የተቋሙ ሰራተኞችና አመራሮች ባደረጉት የስራ ትጋትና አመራር በማስተርስ ዲግሪ ደረጃ በ business administration MBA፣ በመጀመሪያ ዲግሪ በ accounting እና ፋይናንስ፣ በ management ና እንዲሁም በሰባት የቴክኒክና ሙያ ስልጠና መስኮች በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ከአዲስ አበባ የቴክኒክና ሙያ ትምህርትና ስልጠና የሙያ ብቃት ምዘና ማረጋገጫ ባለስልጣን ተገቢውን መስፈርቶች በማሟላት ሙሉ እውቅና በማግኘት በማሰልጠን ላይ ይገኛል። ይህም ተቋም ሲሊኮን ቫሊ ኮሌጅ የዘንድሮን እጩ ተመራቂዎች ለማስመረቅ በማስተርስም በመጀመሪያ ዲግሪም እንዲሁም በቴክኒክና ሙያው ዘርፍ በዚሁ በአምባሳደር ሲኒማ ቲያትር ውስጥ እንገኛለን። ነፃና ግልጽ በሆነ ቦታ፣ ለተማሪዎች ለትራንስፖርት አመቺ በሆነ እንዲሁም ከድምፅ ብልቀት ነፃ የሆነ ተቋም ለመመስረት ባደረጉት ጥረት ይህንንም ተቋም መገናኛ በሚገኝ ለሀገሪቱ ካፒታል እና center ሊሆን በሚችል ቦታ ላይ ተቋም መመስረት እያስተማረ የሚገኝ የትምህርት ተቋም ነው። የሀገሪቱን ችግር ለመቅረፍ የመክፈል አቅም ለሌላቸው ዜጎች ነፃ የትምህርት ዕድል በመስጠት ተጠቃሚ እንዲሆኑ በማድረግ፣ እነኚህም የተለያዩ scholarship ያገኙ፣ በመንግስት ተቋም ውስጥ የሚሰሩ፣ በግል የሚሰሩ የተለያዩ ወጣቶችን በ scholarship ደረጃ በተሰጣቸው የተለያዩ የተቋሙ አምኖ በሰጣቸው የ scholarship ፕሮግራም የተጠቀሙ ተማሪዎች መሀላችን መገኘታቸው ደግሞ ልዩ ደስታን እንደ ተቋም ይፈጥርልናል። ይህንንም በማድረግ የተማሪ ቤተሰቦች በተቋማችን ላይ ከፍተኛ እምነት ኖሯችሁ የዛሬ ምሩቃን ወደ ሲሊኮን ቫሊ ኮሌጅ በመላክ ብቻም ሳይሆን የገንዘብ፣ የቁሳቁስ፣ የሞራል ድጋፍ በማድረግ ለዚህ ቀን እንዲበቁ በማድረጋችሁ የተከበራችሁ የተማሪ ወላጆች የተለየ ኩራት ሊሰማችሁ ይገባል። እንኳን ደስ ያላችሁ እናንተንም ለማለት እወዳለሁ። እናንተም የዛሬ ተመራቂዎች ዓለማችን ብሎ አገራችን በኮሮና ቫይረስ በታመሰችበት ወቅት ትምህርት ላይ የነበራችሁ፣ ከዚህም ክስተት በኋላ ትምህርት የጀመራችሁ፣ ክስተቱ ባመጣው ተጽዕኖ እየታገላችሁ ትምህርታችሁን በትጋት በመቀጠል ለዚህ ቀን በመብቃታችሁ ልትመሰገኑና ልትወደሱ ይገባል። እንኳን ደስ ያላችሁ በድጋሚ። በቆይታችሁ ወቅትም በኮሌጃችን ውስጥ ስንገስጻችሁ ሳታኮርፉ፣ ስናጎድልም ታግሳችሁና አርማችሁን እንድንጠነክር እያደረጋችሁ በሁሉም በየሄዳችሁበት ቦታ የኮሌጃችን አምባሳደር ሆናችሁም ቆይታችኋል። ወደፊትም የኮሌጃችን አምባሳደር እንድትሆኑ በማሳሰብ መልካም ቀሪ የስራ ዘመን እንዲሆንላችሁ መልካም ምኞቴን ለመግለጽ እወዳለሁ። እንኳን ደስ ያላችሁ በድጋሚ። የሚታዩ ኢትዮጵያ ውስጥ የመጡ ለውጦችን ለማምጣት የጀርባ አጥንት የሆኑ፣ ኢትዮጵያ ውስጥ ብዙ ኢንተርፕረነሮች እንዲፈሩ፣ ብዙ ቢዝነሶች እንዲወለዱ፣ የኢትዮጵያ የመንግስት ስርዓት ወደ ተሻለ ቦታ እንዲሻገር የጀርባ አጥንት የሆኑ በመሀላችን የሚገኙ ዶክተር ሐሰን ሁሴን የረጅም ዓመት ልምድ በአሜሪካን ዩኒቨርሲቲዎች ውስጥ ያሳለፉ ምሁር በመሀላችን መገኘታቸው የተለየ ደስታ ስለሚሰጠን አሁንም በድጋሚ ወላጆች እና ምሩቃን እንኳን ደስ አላችሁ። እሳቸው የሚያደርጉትን ስፒች ለመስማት ወደ መድረኩ እጋብዛቸዋለሁ። በጭብጨባ ተቀበሉልኝ።
ቴዲን በጣም አድርጌ አመሰግነዋለሁ። ከዚህ ሳያችሁ በጣም ታምራላችሁ። ተመራቂዎችና የተመራቂ ቤተሰቦች፣ በተለይ ደግሞ እናቶችና አባቶች እንኳን ደስ አላችሁ። እንዲህ አይነት ምርቃት ላይ ንግግር እንዳደርግ ስጋበዝ የመጀመሪያዬ ባይሆንም ስናገር የመጀመሪያዬ ነው። በደረጃ ብዙ አስተማሪዎችን አስተናግጃለሁ። ነገር ግን አሁን ላለሁበት ደረጃ ህይወቴ ስኬታማ የሚባል ከሆነ ጥሩ ጥሩውን ነገር ከየት ነው ያገኘው ብትሉኝ ከዶክተር ፍራም ብዬ ነው የማስበው። አንድ ምሳሌ ብቻ ልጥቀስላችሁ። አንድ ጊዜ ዶክተር ቴዲ አንድ የረሳው ነገር አለ። ታጋይም ነበር። አንድ ጊዜ ትግሉ አንገሸገሸኝና ለምን ትንሽ አልማርም ብዬ ትምህርት ቤት ገባሁ ማለት ነው። እና አንድ የ MBA ፕሮግራም ኃላፊ ጋር ሄድኩና እዚህ እናንተ ትምህርት ቤት ማስተማር እፈልጋለሁ አልኩት ማለት ነው። አይ፣ እኛ ጋር የሚማሩ ተማሪዎችን አስተማሪ እንዲሆኑ አንፈቅድላቸውም። ቢያንስ ሌላ ቦታ ሄደው 10 ዓመት እንደዚህ ከሰሩ በኋላ እንጂ አሁን አንወስዳቸውም አለኝ ማለት ነው። እና አንዳንድ ነገር መጻፍ ጀምሬያለሁ። አንድ ለሕይወቴ ለልቤ ቅርብ የሆነ ጽሑፍ ጽፌ አንደኛዋ ሌላ ፕሮግራም የምትመራ ሴት እስቲ ይህንን ጽሑፍ አንብብልኝ ብዬ ሰጠኋት ማለት ነው። ሴትዮዋ ጽሑፉን አነበበችው። ትላንትና ጠይቄው እምቢ ያለኝን ሰውዬ ይህን ሰውዬ እዚህ እንዲያስተምር ካላደረግከው አለችው ማለት ነው። እና ትምህርት ቤት ገብቼ 10 ቀን ሳይሞላኝ assistant professor ሆንኩ ማለት ነው። አሁን ባለሁበት ዕድሜ የስራ ማስታወቂያ ወጥቶ አመልክቼ የተቀጠርኩበት ጊዜ ሁለት ጊዜ ብቻ ነው። ሁሉም የስራ መስኮቼ ሌሎች ሰዎች ናቸው ይሄንን ስራ ብትሰሩልኝ የሚሉኝ። ይሄ ሁሉ ከየት መጣ ብትሉ በዶክተር ፍራም ምክንያት ነው። እና እናንተም እንደኔ ውድቀትን፣ ድክመትን በጸጋ የምትቀበሉ ከሆነ የሕይወትን ፈተና በቀላሉ ታልፋላችሁ። ሕይወታችሁም በጣም በደስታ የተሞላ ይሆናል። በመጨረሻ አንድ ሁለት ምክር ብቻ ልበልና ንግግሬን ላብቃ። የመጀመሪያው ምክር በሕይወት ውስጥ ስኬታማ እንድትሆኑ ቅድም ካልኩት ውጪ በጣም ትልቅ ህልም ሊኖራችሁ ይገባል። ምክንያቱም ስኬታችሁ የሚለካው በህልማችሁ ትልቅነት ነው። ትንሽ ነገር የምታስቡና ትንሽ ነገር የምታልሙ ከሆነ እንደ ህልማችሁ ትንሽ ሆናችሁ ነው የምትቀሩት። ታላቅ ህልም ነው አንግባችሁ መነሳት ያለባችሁ። ምክንያቱም ህልማችሁን ሙሉ በሙሉ እንኳን ባታሟሉ፣ ሙሉ በሙሉ እንኳን ባትደርሱ፣ ከትልቅ ህልም ባታረግዙ ከምትደርሱበት በጣም እጅግ የላቀ ቦታ ነው የምትደርሱት። አንድ። ሁለተኛው ምክሬ ስኬት ለብቻ የሚገኝ ነገር አይደለም። ስኬት የሚገኘው በሌላ ሰዎች ነው። ኔትወርክ ማድረግ አለባችሁ። በሰዎች ድጋፍ ነው እዚህም የደረሳችሁት። ወደፊትም ትልቅ ቦታ የምትደርሱት በእናንተ ጥረት ብቻ አይደለም። የእናንተ ጥረት በጣም አስፈላጊ ነው፣ ግን እሱ ብቻውን በቂ አይደለም። ስለዚህ ከብዙ ሰው ጋር መተዋወቅ አለባችሁ። የምታገኙት ሰው ሁሉ ነገ መንገድ የሚጠርግላችሁ መሆኑን ማሰብ አለባችሁ። የምታገኙት ሰው ሁሉ አንድ እርከን ወደ ላይ ከፍ እንድሉ እንደሚያደርጋችሁ አስባችሁ መንቀሳቀስ አለባችሁ። ማርና ጭስ የሚባል ነገር አለ አይደል? በህይወት ውስጥ የሚሳካላቸውና የማይሳካላቸውን የሚለየው ከኔትወርክና ከህልም ውጪ ድፍረታቸው ነው። በጣም ደፋር መሆን አለባቸው። ደፋር የምትሆኑት ደግሞ ከውድቀትና ከ weakness ጋር ያላችሁ relationship positive ሲሆን ነው። የመውደቅ ፍርሃታችሁን ስታሸንፉ ነው ደፋር የምትሆኑት። ስለዚህ ለመውደቅ ወድቆ ለመነሳት ዝግጁ ከሆናችሁ ሕይወታችሁ በጣም የተሳካ እንደሚሆን በእርግጠኝነት ላረጋግጥላችሁ እፈልጋለሁ። እንኳን ደስ አላችሁ። አመሰግናለሁ።